ሁለተኛ፣ አራተኛ፣ ሶስተኛ ሚስት ለምን አደረደርም? እንደዛ ሆነ ልቀቀኝ ነው። ለምን ታዲያ እንደዚህ ደርድረህ ሰብስባቸው ሁለተኛ፣ አራተኛ፣ ሶስተኛ ሚስት?
ልቅስ ራስሽን አስከብሪ በያት። በእውነት ራስሽን አስከብሪ። ደግሞ ወንድ ልጅ ለምኖ ሲመጣ ነው እንጂ ለምኖ ለሄዱት ወንድ ልጅ
ሴት ልጅ ስትፈለግ እንጂ ፈልጋ በጣም ከባድ ነው፣ በተለይ በወንድ ልጅ ማለት ነው። እና ትክክል ነው የመከርሽው። እሱ በህዝብ ላይ መጫወት ነው የያዘው። ሴቶችን እየቀያየረ ለ idea በህዝብ ላይ መጫወት፣ እንደገና ደግሞ ለተመልካቹ ክብር በህዝብ ላይ የሚቀልዱ ሩታና አብርሽ ናቸው። በህዝብ ላይ የሚቀልዱ፣ በህዝብ ላይ እንደፈለጉ የሚጫወቱ ማለት ነው። ምንም አስተሳሰባቸው በቃ ገንዘብ ብቻ የሆነ። ፍቅርዬ እንኳን ደስ አለሽ፣ ለዚህ አበቃሽ እላለሁ። ከብሩክ ጋራ ቀለበት ሊያስሩ ነው፣ አብረው ስራ ሊሰሩ ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬ እኔ ግርም የሚለኝ ነገር ምንድን ነው? እንደዚህ አድርጎ እንዲህ እልም ያለ ድራማ፣ እልም ያለ ውሸትም መዋሸት ማለት ነው። እና እያስማሉ ለዩቲዩብ እንዴ በጣም እኮ ብዙ ተመልካች አላችሁ። በጣም ብዙ እኮ የሚወዳችኋል። ሩታንም አብርሽንም በጣም የሚወዳችኋል። እንደዚህ አድርጎ ውሸት አሁን ከዚህ በኋላ ማን ነው የሚያምናችሁ? ይህን አይነት በህዝብ ላይ መቀለድ እንደ እኛ እኮ ህዝብ ነን። ትልቅ ሰው መሆን አለብን እንደኛ እናንተን ለማየት። እኛ እኮ ህዝብ ነን። ልንከበር ህዝብ ሊከበር ይገባል። በውሸት እንደዚህ አድርጎ ገንዘብ መሰብሰብ ምን ይሉታል? እንግዲህ እንደምታዩት ከዚህ በፊት በጣም ውሸት ነው ያልኩት ምክንያት ምንድን ነው? ከዚህ በፊት አብረው ቪዲዮ ይሰሩ ነበር። በጣም ብዙ ግንኙነት ነበራቸው። ማለቴ በመልካምም ይሁን በመጥፎም ይሁን በደግም ይሁን አብረው በጣም ጥሩ ጊዜ አሳልፈዋል። ሊንከባከባት ነበረ። ስለዚህ ይች ልጅ ምንም ጥፋት የላትም። ኤፍሬምም ለራሱ ምንም ጥፋት የለውም። ምክንያቱም ከዚህ በፊት ግንኙነት ስለነበራቸው ማለት ነው። ወደ ብሩክ ሳለፍ እንግዲህ ብሩክና ቅመሟ ፍቅር አብረው ቪዲዮ ሊሰሩ ነው። አብረው ህይወታቸውን ሊቀጥሉ ነው ማለት ነው። እንግዲህ እንደተናገሩት ከሆነ አብረው ብዙ ነገር ያው ከዚህም በፊት ከነ ለምለም ጋር ስትሰራ ነበረ፣ አብረሽ ጋር ምናምን ስትሰራ ነበረ ማለት ነው። ግን ያው ብሩክ አሁን ነው የተዋወቁት። ብሩክ ደግሞ በጣም ተመችተዋል፣ ወዷታል ማለት ነው። እንግዲህ አብረው ቪዲዮ እንደሚሰሩ፣ አብረው ብዙ ጊዜ እንደሚያሳልፉና ወደፊት ያለውን ደግሞ እናያለን ማለት ነው። ስለ ጓደኞቿ ለጠየቃችሁ ቪዲዮ አብረዋት የሚሰሩት ጓደኞቿ እንጂ ፍቅረኛዋ አይደለም ማለት ነው። እና እንግዲህ ፍቅረኛዋ ብሩክ ነው። ስለዚህ በቅርቡ ቀለበት እንደሚያደርጉና አብረው ቪዲዮ እንደሚሰሩ ተናግራለች ማለት ነው። ዛሬ ቪዲዮ ይለቀቃል በነገራችን ላይ ያለውን ነገር ተነግራችኋለች። ዛሬ ቪዲዮ ትለቃለች ማለት ነው። 2 ሰዓት ላይ ምናምን እለቃለሁ ብላለች እና ደስ ይላል። እንደዚህ ጀግና ሴት መሆን ማለት እንደዚህ ጀግና ሆኖ መስራት። በነገራችን ላይ ብሩክ በጣም ትሁትና ከነ ሄሊና አብርሃም ጋር ምናምን አይደለም ብቻ ከነ ለምለም ጋር ምናምን ከነ ሄሊ ጋር ይሰራል። በጣም ጥሩ ልጅ ነው ማለት ነው። ስለዚህ ጥሩ ለጥሩ ይገባል። ተጋቡ፣ ተዋለዱ ብለናል እኛ። እንግዲህ ወደዚችኛይቱ ደግሞ ተመልሼ ስመጣ ምንድን ነው ቅድም ቀጥዬ ነበረ ከዚህ በፊት ኤፍሬምና እሱ እየተወራረዱ አበባና የተለያዩ ስጦታዎችን ያበረክቱላት ነበረ። ከኤፍሬምና ከአብርሽ ማን ነው የምትመርጭው ብለዋት አብርሽን መርጣ እንግዲህ ሲሳሳሙ አብረው ጊዜ አሳልፈዋል። በጣም ብዙ ጊዜ እሱን የተቀየምኩ እኔ በጣም ያናደደኝ ነገር ምንድን ነው፣ አንድ ቀን ብቻ ነው ማቃታት፣ አላቃትም ስተጨራሹም እንደማያውቃት ሁላ ነው እዛ ጋር የተናገረው ማለት ነው። ግን በጣም ብዙ ብዙ ነገር በቲክቶክ በጣም ብዙ ቪዲዮዎችን ለቀዋል፣ ብዙ ነገር አሳልፈዋል። ለምን መዋሸቱ? ቪዲዮው ይጠፋል ብሎ አስቦ ነበር ወይስ ለመዋሸት እንደዚህ የማይጋለጥ መስሎት ነው? በጣም ነው የሚያናደው።
ሲቀጥል ሩታ ምንም የሚያስለቅስሽ ነገር የለም። ምንድን ነው መነፋረቅ? ሴት ልጅ ንፍርቅርቅርቅርቅ በትንሽ በትልቁ ማይለቃቀስ ማይለቃቀስ ሲጀመር ማለት ነው። አብርሽ ከእሷም በፊት ሁለት ፍቅረኛሞች ነበሩት። አሁንም ወደፊት የሚኖረዋል ማለት ነው። ይሄ አዲስ አይደለም፣ ምንም የሚያስለቅስም ጉዳይ አይደለም። ግን በትንሽ በትልቁ ማልቀስ እሪ ማለት እውነት ካልሆነና ይሄ ድራማ ካል ባይሆን ኖሮ social media ያወጡትም ነበር። ይሄ ነገር ድራማ ስለሆነ ነው። ምክንያቱም እውነት ከሆነ፣ እውነት ሩታን የሚያፈቅራት ቢሆን ኖሮ ይሄ ነገር ወደ social media አይመጣም ማለት ነው። በውስጥ ይጨርሱት ነበር። ግን በእያንዳንዱ ነገር ቢዝነስ መስራት ስለሚፈልግ፣ በእያንዳንዱ ነገር ቢዝነሱ ስለሆነ የሚያሳስበው በቃ ለልጅቷ ለሩታ ስሜት አልተጨነቀም ማለት ነው። እንግዲህ ፍቅርዬ ልልልልል ብለናል። በድጋሜ ደጋግምኩ ማለት ነው። እንግዲህ በሌላ idea መታለች፣ በሌላ ስራ፣ በሌላ ነገር። ፍቅር በጣም ብዙ ነገሮችን የመስራት አቅም ያላት በጣም ጠንካራ ልጅ ናት። ትናንት ይህንን ቪዲዮ ይዤ የመጣሁት ምንድን ነው፣ አብርሽ እሷ ሩታ ከመጣች በኋላ ነው የተለወጠው፣ በጣም ያማረበት እንዴ። አሁንማ የመዳም ቅመሞች ስጋው፣ ልብሱ፣ ጮማ እየበላ እንዴት አይወፍር? በዛ ላይ ስፖርት ይሰራል። የመዳም ቅመሞች እያሉ ቴሌቪዥን ሳይቀር ቀሳላ ሳይቀር ምን ሳይቀር እኮ ነው የቤት እቃ ሁላ ያሟሉለት። በዛ ላይ ግብዣ ይደረግለታል። የመዳም ቅመሞች እንዴ እንዴት አይወፍር? ጅም ገብቷል፣ ለጅም ይከፍሉለታል። ስፖርት እየሰራ ነው፣ ለስፖርት ይከፍሉለታል። እንዴ ገና ገና ኢትዮጵ ሳይጀምር እኮ ነው ፍቅረኛሞች የሆኑት። ገና ጩጬ ናቸው እነዚህ ልጆች፣ ተመልከቷቸው። በጣም ሕፃን ናቸው በዚያን ጊዜ። አሁን ግን በአንድ አመት ውስጥ ለውጡ ነው። ምክንያቱም የመዳም ቅመሞች በእያንዳንዱ ነገር የሚያደርጉለት በቃ እንቅልፍ ወስዶት ነው የሚተኛው። ሰው እኮ ሰላም በቃ ሰላም ካገኘ፣ ጥሩ ምግብ ከተመገበ እንዴት አይወፍርም? እንዴት አይለወጥም? ስለዚህ ወደ ፍቅር ማዞር የለባችሁ። የራሷ አሮባት የሌላ ታማስላለች የሚባለው እኮ ለዛ ነው። እና ይሄ ከሌህና ለከሌህና እንትን አትበሉ። በነገራችን ላይ አብዛኛዎቹ ለቻናላቸው ነው እንደዚህ የሚያሽቃብጡት እንጂ የእውነት ሩታን ወደዋት የእውነት አይመስለኝም። ምክንያቱም ለቻናላቸው ሊያሽቃብጡ በጣም ለዛ ነው። ሌላው ነገር አምቡላንሶቹ ሱዳኖቹ ምናምን እያላችሁ ፍቅር ልካት ነው ይቺ ልጅ ፍቅር ልካት ነው እያላችሁ ፍቅርን እና ደጋፊዎቿን ስትሳደቡ ነበር ማለት ነው። ግን ይሄው ተጋለጠ። ከዚህ በፊት ራሱ ግንኙነት እንዳለው ራሱ በራሱ ጊዜ ተጋለጠ። እውነት እውነት ተደብቆ አይቀርም መቼም ቢሆን ማለት ነው። እና ፍቅር ናት የላከቻት ልትለያያችሁ ምናምን ብላለች። እሷ የራሷን ስራ እየሰራች ነው፣ እነ አብርሽም የራሳቸውን ስራ እየሰሩ ነበር። ግን ተዋረዱ ማለት ነው። በሆነ ጊዜ ውሸት በተደጋጋሚ በተደጋጋሚ ሲል እኮ ፈጣሪም ይቆጣል እንዴ። በዛ ላይ አላቃትም ባለበት ቅጽበት ነው እንግዲህ ይህንን ፎቶ የተለቀቀው። አላቃትም እኔ አንዲት ቀን በስልክ ይሁን በቪዲዮ ነው ምን እንትን የምታቀኝ እንጂ እኔ በጭራሽ አላውቃትም ባለበት ቅጽበት ነው በቃ ፎቶውን ከየትም social media የተቀመጠ ነገር የትም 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 ቢሄድ ይመጣል ማለት ነው። ማታዋርደኝ እንደው ክልፍልፍልፍልፍ አድርጎት እንደው ገና ወደነ ሄሌና አብርሽ ተመልካቹ ሄደ ብሎ ለመሳብ ሲሞክር ሌላ መዘዝ ይዞበት መጣና አንዳንድ ጊዜ ከባድ ነው። እኔ እንጃ ምን እንደምል አላቅም። መዋረድ ይሏችኋል። ይሄ ነው ውርደት፣ ውርደት። አታዋርደኝ ጌታዬ። እና በገዛ እጁ ተዋረደ ማለት ነው። አይላቃትም እንግዲህ እዚህ ቪዲዮ ላይ እንዳያችሁት ራሱ ልጅቷን ጠርቷት ተናግሮ ነበር ማለት ነው። አስምሏታል፣ እሷ ምላለች እና እንዴት ነው የታውቀሽኝ ነው የምታፈቅሪኝ ሁላ ብሏት ነበረ። በደቂቃ ሳይቀር ዩቲዩበሮች እንግዲህ በዚህ ያው ሚስጥር ደባባሽ ናቸውና ልሞጥሞጥ አድርገው ጉዱን አመጡት ማለት ነውና አንዳንድ ጊዜ ማለት በአጭር ጉዳይ በውሸት በጣም ብዙ ተመልካች እናገኛለን፣ ብዙ view እናገኛለን፣ ወይም ሰዎች ያምኑናል ብለን የምንሰራቸው ስህተቶች ከዚህ በኋላ ሰዎች እንዳያምኑንና ውሸታም እንድንባል ያደርገናልና የአብርሽ ውሸት ይሄ ነው ማለት ነው። ሲቀጥል ነገሮችን ወደ ሌላ አታመሃኙ። ሁሉም idea ነው እየሰራ ያለው።
ፍቅርም ራሷን ጠብቃ በስነ ስርዓት ክብሯን ጠብቃ ነው ቪዲዮዋንም እየሰራች ያለችው። በየሚዲያው እያለቃቀሰች ፍቅሬ ትቶኝ ሄደ። እሷ ነበረች እንደው ማልቀስ ማንባት ያለባት 5 ዓመት ሙሉ ዋጋ የከፈለችለት እና ይሄን ነው ምላችሁ። ለነበረኝ ቆይታ አመሰግናለሁኝ። Like፣ share በማድረግ subscribe በማድረግ አግዙኝ ማለት ነው። እኛ የመዳም ቅመሞችን መቼም አታግዙም ሌላ ሲሏችሁ ነው። አመሰግናለሁ።
ሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አችልም ማለፍ ፈተና።